ቃል ስንመለከት ደብር ማለት ተራራ ማለት ሲሆን ታቦር ደግሞ የተራራው ስም ነው። በአንድነት ሲነበብ ደብረ ታቦር ተብሎ ይነበባል። ደብረ ታቦር በእስራኤል ውስጥ ያለ ሲሆን ከገሊላ ባህር በስተምዕራብ 1 ኪሎ ሜትር ርቆ የሚገኝ ተራራ ነው። ከባህር ወለል በላይ ከፍታው 572 ሜትር ይሆናል። በመጻሕፍትም እንደምናውቀው አበውም እንደሚናገሩት ከተራራው አናት ላይ 1000 ሜትር በ400 ሜትር ስፋት ያለው ደልዳላ መስክ ይገኝበታል። በቅዱስ ወንጌል እንደተጻፈ ጌታችን በዚህ ተራራ ተአምራቱን ገልጦበታል። ደብረ ታቦርን የምናከብርበት ዋና በዓሉ ባለቤትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአበይት በዓላት የምታከብረው በዓል ነው። ፊቱን እንደ ፀሐይ አብርቶ ለቅዱሳን ሐዋርያት አሳይቷቸዋል። በዓለም ብርሃን በርቷል። በዚህ ዕለት ዘጠኙን ከተራራው ወይም ከደብረ ታቦር ተራራ ስር ትቶ ሶስቱን ጴጥሮስንና ዮሐንስን ያዕቆብን አስከትሎ ነው የወጣው። ወተወለጠ ራእዩ በቅድሜሆሙ አብርሃ ገጹ ከመ ፀሐይ ወአልባሲሁኒ ከመ በረድ ይለዋል። ኮነ ጻዕዳ ከመ በረድ ይለዋል። በማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ የሚገኝ ቃል ነው። አርአያው ተለውጦ ፊቱ እንደ ፀሐይ አብርቶ ልብሱ እንደ በረዶ ነጽቶ ሙሴና ኤልያስ በቀኝ በግራው ቆመው ታይተዋል። ሙሴ በጋብቻ ኑሮ ያለፈ ታላቅ ነቢይ ነው። ኤልያስም ደግሞ በድንግልና በምነና ኑሮ ያለፈ ነቢይ ነው። በምነና በጋብቻ የሚኖር ጻድቃን ሁሉ መንግሥተ ሰማይን መውረሳቸው ምሳሌ ማሳያ ነው። ሙሴ የ40 ዘመን እስራኤልን ሲመራ 570 ጊዜ ያህል ቃል ለቃል ከእግዚአብሔር ጋር ተነጋግሮ ነበርና ፊትህን ሳላይ የኔ ባለሟልነት ምኑ ላይ ነው ባይህ ደስ ይለኛል እያለ ከእግዚአብሔር ጋር ይነጋገር ነበር። እግዚአብሔር ደግሞ አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር ይላል። ፊቴን አይቶ መቆም የሚችል የለም፣ ኋላ መስዋዕት ሆኜ በምቀርብበት ሰዓት ታየኛለህ ብሎታልና ለኤልያስም ተስፋ ነበረውና ሁለቱን ከነቢያት ሶስቱን ከሐዋርያት አድርጎ ነው ወደ ደብረ ታቦር ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ይዟቸው የወጣው። ደብረ ታቦር የቤተ ክርስቲያን ምሳሌ ናት፣ የሐዲስ ኪዳን ማለት ነው። በቤተ ክርስቲያን የነቢያት ትንቢት ከሐዋርያት ስብከት ጋር ይነገራልና ቅዱስ ጴጥሮስ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ በዚህ ሶስት ቤትን እንስራ እያለ ሲናገር ወዲያው እንደ ሸማ የነጣ ደመና ጋርዷቸዋል። ከደመናው ውስጥም ተቀዳሚ ተከታይ የሌለው የምወልደው የምወደው የባህሪ ልጄ እሱ ነው፣ እሱን ስሙት የሚል ቃል ተሰምቷል። በደብረ ታቦር በዛሬው ዕለት ማለት ነው። ወእንዘ ዘንተ ይትናገሩ ናሁ ደመና ብሩህ ጸለሎሙ ወናሁ መጽአ ቃል እምውስተ ደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ ወሎቱ ስምዕዎ ይላል። በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ሙሴና ኤልያስ መቆም ተስኗቸው ሙሴ ትሄይሰኒ መቃብሬ ትሻለኛለች ብሏል። ኤልያስም በሰረገላው ገብቶ ወደየመጡበት ሄደዋል። ሐዋርያት ደንግጠው ወድቀዋል። ጌታም ዳስሶ አስነስቷቸዋል። ሲነሱ ግን ከእርሱ በቀር ሌላ ሰውን አላዩም። ሲወርዱም ያዩትን ለማንም እንዳይናገሩ ጌታችን ኢየሱስ ክርስቶስ አዟቸዋል። እንግዲህ ምስጢሩ እዚህ ላይ ነው ያለው። ዘጠኙን ትቶ ሶስቱን አስከትሎ መውጣቱ ምስጢር ማየት የማይገባው ሰው ስለነበረ እሱም ይሁዳ ነበርና ከምስጢሩ ቢለየኝ በሞቱ ገባሁበት እንዳይል ዘጠኙን ትቶ ሶስቱን ይዞ ወደ ደብረ ታቦር ተራራ ወጥቷል። ጴጥሮስንም እሞታለሁ እነሳለሁ ቢለው ካንተ ይራቅ ብሎት ነበርና እሱን ስሙት የሚለውን የአብን ምስክርነት እንዲሰማ ዘጠኙን ትቶ ሶስቱን ወደ ደብረ ታቦር ተራራ ጌታችን ይዟቸው ወጥቷል። የሚስጥር ሐዋርያት የሚባሉም እነዚህ ናቸው።
ደብረ ታቦር ከጌታችን አበይት በዓላት አንዱ ነው። ሕዝቡም በተለያዩ ስርዓቶች በዓሉን ያከብረዋል። በታላላቅ ድምቀቶች ያከብረዋል። ወጣቶች ጅራፍ እያጮሁ ነው የሚያከብሩት። ችቦ እያበሩ ነው የሚያከብሩት። እናቶች ደግሞ ዳቦ ሙልሙል እየጋገሩ ነው የሚያከብሩት። ይህም ምሳሌ ያለው ጅራፍ ምሳሌው አብ ለልጁ ሲመሰክር ያሰማው ድምፅ ነው። ጅራፉ ጩኸቱ፣ ችቦውም የፊቱ ብርሃን ምሳሌ ነው። ዳቦው ወይም ህብስቱ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ማለት ነው። የበዓሉ መታሰቢያ ነሐሴ 13 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት ይከበራል። ዋና ማጠቃለያው አብ ስለ ወልድ ስለ ባህሪ ልጁ በደመና ውስጥ መመስከሩ፣ አምላክነቱን መታወቁ፣ ምስጢር መገለጡ፣ ሐዋርያትና ነቢያት መደንገጣቸው፣ ፊቱ በብርሃን መሞላቱ፣ ልብሱ ነጭ እንደ በረዶ መሆኑ እነዚህ ይነገሩለታል ማለት ነው። ስለዚህ ከዘጠኙ አበይት በዓላት አንዱ በዓል የጌታችን ኢየሱስ ክርስቶስ ደብረ ታቦር ይባላል። አመሰግናለሁ ስለነበረን ሰዓትና ጊዜ።